ከ30 ዶሮ ጀምሮ ነው ይህንን አሁን የምታየውን ስራ ከ30 ዶሮ ተነስቼ ነው ወደዚህ ስራ የገባሁት።
ይህ ስኬታማ ወጣት ፈርሃን አብዱል ቃድር ይባላል። ተወልዶ ባደገበት የሶማሌ ክልል ርዕሰ መዲና ጅጅጋ ከተማ በግብርናና እንስሳት እርባታ ዘርፍ እስከ ማስተርስ የዘለቀውን እውቀት በመያዝ ከዛሬ 8 ዓመታት በፊት በ30 ዶሮዎች የጀመረው የእርባታ ስራ በብዙ የተፈተነበት እንደነበር ያስታውሳል።
በ50 ሺህ ዶሮ ወይም በ10 ሺህ ወይም በ1 ሺህ አይደለም የምትጀምረው። መጀመሪያ ትሞክረዋለህ፣ research ታደርገዋለህ፣ challenge ኦቹን ታያለህ። ከዛ ደግሞ ወደፊት ትጓዛለህ። ስለዚህ ከ30 ጀምሬ ወደ 500 30 ሳያቸው ምግባቸው ምናምናቸው አያያዛቸውን ከተረዳው በኋላ እውቀቴም አግዞኛል። ወደ 500 ሄድኩኝ። 500 ዶሮ ገዝቼ ቤት ሰርቼ ወደ ስራ ገባው። 500 ላይ ብዙ challenge ኦች ገጠሙኝ። ብዙ challenge ኦች ሲገጥሙኝ challenge ኦቹን መቋቋም ስላልቻልኩኝ ከስራ ወጣሁ።
ወትሮም ለፈተናዎች ሁሉ እጅ አለመስጠት መገለጫ የሆነው ወጣት ፈርሃን በመኖና እርባታ ቦታ ማጣት የተነሳ ማሳካት ያልቻለውን ህልሙን ከ5 ዓመታት በኋላ ዳግም ሊኖረው ቆረጠም።
5 ዓመት በኋላ እንደገና በ2019 በ1200፣ አሁንም ብዙ አይደለም። አሁንም ብዙ አይደለም። ለምን? በብዙ ከገባ ብዙ እውቀቶች ያስፈልጋል፣ ብዙ ባለሙያ ያስፈልጋል፣ ብዙ challenge ኦች ሊኖሩት ይችላሉ። Challenge ኡን እፈታለሁ ብዬ በ1200 ቤቴ ውስጥ ማለት ነው። አንዱ challenge ምንድነው? መሬት shed ያስፈልጋል፣ ካፒታል ያስፈልጋል። ምክንያቶችን ከማበዛ ብዬ መጀመሪያ በዛው በመኖሪያዬ ውስጥ ግማሹን ከልየው እዛ ውስጥ 1200 ጀመርኩኝ። በአንድ አመት ውስጥ የምፈልገውን መሬት ለማስፋፋት መሬት እንደገና ገዛው። መሬቱን ካገኘው በኋላ ወደ 3500 አደግኩኝ። ከ3500 ወደ 7500፣ 7500 ላይ ሲደርስ አሁን የሚያስፈልገኛል በጣም ማድረግ ያስፈልጋል፣ ማስፋፋት ያስፈልጋል፣ ካፒታል ያስፈልጋል። በራስህ ብቻ አትችልም። ስለዚህ ምን ያስፈልጋል? ከሌሎች partner ኦች ጋር ሆነ ይህንን ስራ ወደፊት መግፋት አለብን። ስለዚህ ወደ ልማት ባንክ ሄድኩኝና apply ያደረኩኝ። ስራውን አዩት። ይህን የምታየው ትልቅ ማሽነሪ ከልማት ባንክ በመተባበር ያገኘነው ማሽነሪዎች በብድር ያገኘነው በ lease financing ያገኘነው ስራ ማለት ነው። ከ30 ዶሮ ወደ 50 ሺህ ዶሮ ተሸጋግሬ ያለው ማለት ይቻላል።
እንደ ወጣት ፈርሃን ሁሉ በዛው ጅጅጋ ከተማ ትውልድና እድገቱን ያደረገው ወጣት አብዱረሺድ መሐመድም ሁሌም በውስጡ ሲመላለስ የነበረውን የራሱን ፋብሪካ የማቋቋም ውጥን እውን ለማድረግ ወስኖም ከዓመታት በፊት ወደ ስራ ገብቷል። ዛሬ ላይ እነሆ ጥረቱ ፍሬ አፍርቶ ምርት ከጀመረ 2 ወር የሆነው የዱቄት ፋብሪካን እውን አድርጓል።
ስራ አሪፍ ነው። አሁን ነው አዲስ ነን። አሁን ነው ወደ ስራ የገባን። ዱቄት ደግሞ የሚፈለግ ነው፣ ፍላጎት አለ። ግን ችግሩ ስንዴ ነው። ስንዴ ማግኘት እሱ ነው አንዳንድ ችግር የሚያጋጥመን። ሌላ ዱቄት ጥሩ ነው፣ demand አለ።
እነዚህ የይቻላል ምሳሌ የሆኑ ስኬታማ ወጣቶች ለዓመታት በውስጣቸው ሲመላለስ የነበረውን የቢዝነስ ሀሳብ ወደሚታይ እውነት ለመቀየር ሁለቱም አንድ መንገድን ተከትለዋል። ይህም መንገድ በውስን ካፒታል ሀሳብን ብቻ መሰረት አድርጎ ፋይናንስ ወደሚያቀርበው አንጋፋው የልማት ባንክ የሄዱ ሲሆን መዳረሻቸውም ከተመሰረተ አጭር ጊዜ የሆነው ታዳጊው የጅጅጋ ዲስትሪክትን አድርጓል።
Proposal ስናቀርበው ወደ ልማት ባንክ፣ ልማት ባንክ ጥሩ ነው ያደረጉን። Proposal ተቀብሎ ፕሮፎርማ አዘጋጀን። ወዲያው ብዙ ጊዜ ሳይወሰድ ወዲያው ነው የገዛልን ማሽኑ። በእኛ በኩል ያለው criteria ምናምን አሞልተን ብዙ ጊዜ አልወሰደም።
በጣም ነው በሚገርም ሁኔታ ነው የተቀበሉን። እኔ እንደዛ እንደውም አላሰብኩም። ባንክ ቤት በምትሄድበት ጊዜ criteria ው ገና ለገና በ criteria ው ፈርተህ ሁላ ልትመለስ ትችላለህ። ልማት ባንክ ስንሄድ በተለይ አቶ ወንደሰን በጣም ነው ቀለል አድርጎ ነው የነገረን። ይሄን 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 አሟሉ፣ ወረቀቶቹን ሰጠን፣ መስፈርቱን ሰጠን፣ አሟልተን አመጣን። Supplier ኡ ራሱ አቅራቢ፣ የማሽኖቹ አቅራቢ ራሱ ባንኩ ሳይሆን እኛ ነን ተነጋግረን ከ supplier ኦቹ ጋር ዋጋ ተነጋግረን የፕሮፎርማ አቅርበን ከዛ በኋላ ነው ባንኩ ጣልቃ ገብቶ LC ከፍቶ እስከ መጨረሻው ድረስ አብሮን ማሽኑ ተተክሎ ስራ ውስጥ ከሚገባ ድረስ አብሮ ነው ባንኩ የቆየውና ትልቅ እገዛ ነው ያደረገልን።
ኢትዮጵያ ልማት ባንክ ጅጅጋ ዲስትሪክት በሶማሌ ክልል በ11 ወረዳዎች፣ በ11 ዞኖች፣ በ100 ወረዳዎች ውስጥ በአራት ቅርንጫፍ መስሪያ ቤቶች ጅጅጋ ቅርንጫፍ፣ በጎዴ ቅርንጫፍ፣ ቀብሪ ዳሃርና ደጋሀቡር ቅርንጫፍ ላይ አገልግሎት የልማት ባንክን አገልግሎት የሚሰጥ ዲስትሪክት ነው። በዚህ ስራ እንቅስቃሴያችን በ normal conventional financing፣ በ lease financing፣ በ project financing እንዲሁም በሸሪዓ compliance financing በሚባለው በኢጃራ financing እና በሙራባሃ financing የብድር አገልግሎት እየሰጠን ያለን ዲስትሪክት ነው ማለት ነው።
ደስ የሚለው ነገር በክልላችን መጀመሪያ branch ነበረ። ከ branch ተነስቶ አሁን ወደ ዲስትሪክት አደገ። ይሄ አሁን ትልቅ ዜና ነው፣ ትልቅ good news ነው ለኛ። በፊት አሁን አንድ በጣም በእኔ ጊዜ challenge የነበረው ምንድነው፣ branch ባንክ ስለነበረ proposal ኡን ሳቀርብ ድሬዳዋ ይሄዳል፣ ከድሬዳዋ አዲስ አበባ ይሄዳል፣ እንደገና ከአዲስ አበባ ወደ ድሬዳዋ፣ ከድሬዳዋ ወደ ጅጅጋ እና ስንት ነው ሶስት እጅ ዙር ነው የሚሄደው። አሁን ያ ቀርቶ ቀጥታ የምንነጋገረው ምንድነው ከዲስትሪክቱ ጋር ነው። በዲስትሪክቱና በአዲስ አበባ በኩል ነው ቢያንስ አንድ እንትን ቀነሰልን ማለት ነው። እና ይሄ በጣም ትልቅ የሚበረታታ ነገር ነው።
ወላሂ ትልቅ ነገር ነው። አሁን ሶማሌ ክልል ላይ በፊት ኢንዱስትሪ አልነበረም። አሁን last 4 አመት 3 አመት ነው አሁን ወደ ኢንዱስትሪ የገባ። አሁን ጅግጅጋ ቢታየው አሁን ኢንዱስትሪ እየበዛ ነው። በፊት አንድ አልነበረም። አሁን ልማት ባንክ ጅግጅጋ እንደመጣ ብዙ ፋብሪካ ነው አሁን እየተከፈተ። እኛ ጋር አሁን እዚህ አካባቢ ሶስት አራት ፋብሪካ አለ። የተለያየ ፋብሪካ ልማት ባንክ የገዛው።
ኢትዮጵያ ልማት ባንክ ከለውጡ ፊት ሶማሌ ክልል ውስጥ አለ ለማስባል አያስደፍርም ነበር። አሁን ከለውጡ በኋላ ግን እንዳያችሁት፣ ዙራችሁ እንዳያችሁት ዲስትሪክት ቢሮ ተከፍቷል። አራት ቅርንጫፎች አጠቃላይ በስራ ላይ ነው ያሉት። ስለዚህ ሰፋፊ የነበሩ ከሪፎርሙ በፊት አራት ፕሮጀክቶች ብቻ ነበር የነበሩት። ሶማሌ ክልል በልማት ባንክ አገልግሎት ያገኙ በጣም ሰፊ ክልል ነው። ሰፊ ማህበረሰብ የኢትዮጵያ አካል ነው። ነገር ግን ባለፉት ይሄ ዲስትሪክት ከመከፈቱ በፊት አራት አምስት ፕሮጀክቶች ብቻ ነበር የነበሩት። አሁን ግን በእጃችን ላይ ከ74 ከ75 ፕሮጀክቶች በላይ እጃችን ላይ ይዘን እያስተናገድን ፕሮጀክቶችን እያቋቋምን የልማት ድጋፍ እየሰጠን ያለንበት ሰፊ እንቅስቃሴ ውስጥ ያለንበት ነው። ከዛ በተጨማሪም የሶማሌ ክልል ማህበረሰብ ሙስሊም ሙሉ በሙሉ ሊባል በሚችል መልኩ ሙስሊም ነው። So ሸሪዓ financing ነው፣ ሸሪዓ compliance financing ነው እነሱ አገልግሎት የሚፈልጉት። ይህንንም ከግንዛቤ ውስጥ በማስገባት ባንካችን አሁን ሙሉ በሙሉ ከብሔራዊ ባንክ ፈቃድ አግኝቶ የሸሪዓ compliance financing በኢጃራ financing እና በሙራባሃ financing የፋይናንስ አገልግሎት ተጠቃሚ እያደረግን ነው። በጣም ብዙ request፣ በጣም ብዙ ጥያቄ ነው እየመጣልን ያለው።
ከዛሬ 5 ዓመታት በፊት ይህ ዛሬ በስኬት ስራዎቹን እያነሳሳን የምናንቆለጳጵሰው የኢትዮጵያ ልማት ባንክ በመጥፋትና መቆየት መሃል ያለፈ ቢሆንም የለውጡ መንግስት የጀመረው ሀገራዊ ሪፎርም ለእሱም ትንሣኤ ሆኖት እነሆ ዛሬ ሀሳብ ያለውን ኢትዮጵያዊ ሁሉ የሚደግፍ ለመሆን በቅቷል።
እንደ ልማት ባንክ ሁነን መጀመሪያ support ማድረግ ያለብን ሀሳብን ነው፣ ፈጠራን ነው። ፈጠራ ሀሳብ፣ አዲስ ሀሳብ ለአንድ ኢኮኖሚ እድገት በጣም ከፍተኛ ሚና ያለው ነው። ስለዚህ ብዙ በ international ደረጃ ያሉ ልማት ባንኮች ዋና ስራቸው አዳዲስ ሀሳቦችን፣ ፈጠራዎችን ፋይናንስ ማድረግ ነው። የኛ ኢትዮጵያ ልማት ባንክ ግን ምንም እንኳ ረጅም እድሜ ያለው ባንክ፣ አንጋፋ ባንክ ቢሆንም የፈጠራ ስራዎችን support አያደርግም ነበር። ለመጀመሪያ ጊዜ ነው idea financing፣ ሀሳብ ያለው ሰው፣ አዳዲስ ፈጠራ ያለው ሰው በኢትዮጵያ ልማት ባንክ መስተናገድ አለበት ተብሎ አንድ ራሱን የቻለ መስኮት፣ አንድ ራሱን የቻለ ዳይሬክቶሬት ተከፍቶ እየተስተናገዱ ያሉ አዳዲስ ቴክኖሎጂዎች፣ አዳዲስ ለሀገር እድገት ለሀገር ብልጽግና አስተዋጽኦ የሚያደርጉ ፕሮጀክቶች የተስተናገዱ ያለበት ሁኔታ ነው ያለው። በአጠቃላይ ግን ባንኩ ካልነበረበት አሁን በሁለቱ እግሩ ቆሞ የአገር ኢኮኖሚ የሚደግፍበት ደረጃ ላይ ደርሰናል ማለት እችላለሁ።
ልማት ባንክን ሳስብ የሚመጣልኝ ልማት ነው። ልማት፣ እድገት፣ አረንጓዴ infrastructure የሚታየኝ vision ኖች እነዚህ ናቸው እና ልማት ባንክን በማስብበት ጊዜ የሚመጣልኝ እድገት ነው። ከኔ እድገት ጋር ተያይዞ ያለ ነገር ነው ማስበው።
በፊት ልማት ባንክ ነበር ቢሮ እኔ እንደማውቀው፣ ግን አልነበረም፣ ማሽኖች ምንም አልነበረም። አሁን for the last 4 years እንደዛ 3 ዓመት አካባቢ ነው እንትን ያለው እና ጥሩ ለውጥ ነው ያለው።
የተለያዩ በልማት ባንክ የመጡ ማሽኖችን ተክያለሁ። ልማት ባንክ ትልቅ አስተዋጽኦ እያደረገ ነው። በፊት ከነበረው እርግጠኛ ነኝ 90% አድጓል። በፊት ከተወሰኑ አመታቶች በፊት ግን የነበረው ነገር ትንሽ ኢንቨስተሩ ላይ እንትን ነበር። አሁን ኢንቨስተሩም ተነቃቅቷል። ተነቃቅቶ ወደ ተሻለ ስራ ይሄ አሁን ዳይመንድ ራዕዩ ይሄ አይደለም። ብስኩት ማሽኖችን፣ ማዳበሪያ ማሽኖችን ለማምጣት ጥሩ communication ላይ ነው ከልማት ባንክ ጋር።
ቁልፉን እስከሚያስረክብህ ድረስ አብሮ የሚሰራ ባንክ ነው። ሌላው ባንክ ሊያበድር ይችላል፣ cash ሊሰጥ ይችላል፣ ግን አብሮ አይለፋም። አስበው ከቻይና ድረስ መርከቡን ጅቡቲ port፣ ደረቅ ወደብ እዚህ ድረስ ማምጣት፣ ማስተከል፣ የባለሙያዎቹን ማምጣት፣ ይሄ ሁሉ አብሮን እስከምንጨርስ ድረስ አብሮን የቆየ ባንክ ስለሆነ የማስበው የልማት አጋር እንደሆነ ነው።
አጠቃላይ ፕሮጀክቶቻችን በጣም ውጤታማ ናቸው። አንደኛ select አድርገን ነው ውጤታማ የሆኑ ፕሮጀክቶችን ለማህበረሰቡ ለክልሉ የኢኮኖሚ እድገት contribute ያደርጋሉ እና የ market ክፍተት አሁን ትናንትና የመጀመሪያ ያየነው Horn Afric Poultry Farm ነው። እዚህ አካባቢ ላይ ትልቁ በሶማሌ ክልል ትልቁ የዶሮ እርባታ ድርጅት ነው። ትናንትና ያየነው በጣም ዘመናዊ ነው። አይታችኋል። ዲጂታል ማሽኖች ያሉት፣ በጣም ዘመናዊ cage ማሽኖች ያሉት፣ ኢትዮጵያ ውስጥ አንድ ሁለት ተመሳሳይ ማሽን ነው እንጂ ያለው ሶማሌ ክልል የመጀመሪያው በክልል ደረጃ።
በገበያ በኩል እምብዛም ችግር የለብንም ማለት ይቻላል። ለምን ብዙ ቦታ ደርሰናል። ክልሉን በአጠቃላይ በብዙ ከተሞች እንደርሳለን። ቢያንስ በቀን አሁን ከ25 ሺህ ጀምሮ እስከ 30 ሺህ ድረስ እንቁላል በቀን ይመረታል ማለት ነው። ቢያንስ ቢያንስ በወር ወደ 1 ሚሊዮን እንቁላል የሚሆን ለከተማው እናቀርባለን ማለት ነው። ይሄ ከህብረተሰቡ ፍላጎት ማሟላት ብቻ ሳይሆን የገበያ መረጋጋት ላይ በጣም ትልቅ አስተዋጽኦ አለው።
ሌላው ባንኩ በሪፎርም ያካተተው የ lease financing ስርዓት በሶማሌ ክልል ያሉ አነስተኛና መካከለኛ ኢንተርፕራይዞችን ከህልማቸው ከማገናኘት ባሻገር አሁን ላይ ከራሳቸው አልፈው ለሌሎች ኢትዮጵያውያን የስራ ዕድል እንዲፈጥሩም ያስቻለ ነው ተብሏል።
በዚህ በ SME ዎች በ lease financing export ሁሉ export foreign gain ራሱ ለማግኘት አስበን እየሰራን ነው ያለው። ሁለተኛ ከፍተኛ የስራ እድል የሚፈጥሩ ናቸው። የተደራጁ ወጣቶች ናቸው። በግለሰብ ሊሆን ይችላል፣ በወጣቶችም ሊሆን ይችላል። ስለዚህ ከፍተኛ የስራ እድል ለመፍጠርም አይነተኛ ሚና ነው ያላቸው።
በአሁኑ ሰዓት ቢያንስ በሁለት ፈረቃ ቢያንስ ከ30 ሰው በላይ ይዞ ነው እየሰራ ያለው። ከባለሙያ በተጨማሪ ባለሙያ ጋራ እስከ 35 40 ድረስ ይደርሳል።
ከዚህ በፊት ያው አየር በአየር ስራ ምናምን ከተማ ውስጥ ስራ ነበርኩ። በአጋጣሚ ነው በዚህ ድርጅት የተገናኘሁት። ያው የመጣሁት የዚህ ማሽን ስጀምር ቻይና ረዳት ሆኜ ነው ገባሁት። ቻይናዎች ጋር የሰራው ረዳት ሆኜ እዛ የሰራው ስራውን ልምድ ምናምን ቀሰምኩት። እዛው የድርጅቱ ባለቤት የስራ ምናምን አየና እዚያው አስቀረኝ። እዛ አሁን የማሽን ኦፕሬተር ሆኜ እየሰራው ነው።
በፊት ብር አላስቀምጥም ነበር፣ አጠፋ ነበር። እዚህ ድርጅት ከገባሁ በኋላ ብር አጠራቅማለሁ፣ ቤተሰቦችን አግዛለሁ። ስራዬን ደግሞ ልምድ አገኘው። ዛኔ ይሄ ምን እንደሆነ አላውቅም ነበር። እንደው ሰው ስሉ እንደ እንትን ነበር ማየው። ግን እንደመጣሁት ዶሮዎቹ እንደዚህ እንደሚሆኑ፣ እንዴት እንደሚያሳድገው ምናምን ሁሉም ነገር ለመድኩት። አሁን ራሴ ከፍት አንድ ነገር ገዝቼ ቢያንስ ትንሽ ዶሮዎቹ ገዝቼ ብሰራ መስራት እችላለሁ። አንድ ሰው መጥቶ እንደዚህ መስራት ትችላለህ፣ ብር ስጠና እንደዚህ ከፍቼ ምናምን ለጋራ ብለኝ መስራት አቅም አለኝ፣ እችላለሁ ማለት ነው።
አሁን በቀጥታ እዚህ ሰራተኛችን ወደ 100 አካባቢ ይሆናሉ። እዚህ ግቢ ውስጥ farm ውስጥ የምታዩት ሰራተኞች አሉ፣ ዶክተሮች አሉ፣ poultry technician ኖች አሉ፣ feed nutritionist ኦች አሉ፣ feed manufacturer እዛ ያቸው ማቀነባበሪያዎች አሉ፣ መካኒኮች አሉ፣ electrician ኖች አሉ። የተለያየ እንዳያቸው በተለያየ ዘርፍ የተሰማሩ ሰራተኞች አሉ። ወደ ከተማ ደግሞ ወረድ ብለህ ስትሄድ marketing ላይ የተሰማሩ አሉ፣ management ላይ አሉ፣ HR አለ፣ ማአት ሰራተኛ አለ እና ይሄ ትልቅ እድል ነው ማለት ይቻላል። በተለይ ለወጣቶች በጣም ትልቅ የስራ እድል ፈጥሯል። ይሄ በቀጥተኛ የፈጠርናቸው የስራ እድል ነው። በተዘዋዋሪ ደግሞ የፈጠርናቸው ከ150 በላይ የሚሆኑ ተጠቃሚዎች አሉ።
የሚቀጥለው አላህ ካለ እንትን ነው expand ለማድረግ አሁን ዱቄት እየሰራንን for the next 2 years ፓስታ ማሽን እና መኮሮኒ machine expand ለማድረግ እንትን እላለሁ አላህ ካለ።
ታዲያ እነዚህ ግዙፍ የሚመስሉ እቅዶች በቀጣይ እውን እንዲሆኑ እስከዛሬ ከጎናቸው ያልተለየው ልማት ባንክ የበለጠ አብሮነቱን አጠናክሮና ዘመኑን መስሎ እንዲቀጥል መሻታቸው መሆኑን አጫውተውናል።
ትንሽ process ኡን speed ኡን ቢጨምሩ ቆንጆ ነው። ልማት ሲባል ጊዜን ማሰብ አለብህ። ለምን በ10 ዓመት የምትሰራውን፣ በአንድ ዓመት የምትሰራውን 10 ዓመት ድረስ ከተጓተተብህ ምኑን አለማኸው? የዛን ጊዜ የተወለደ የ10 ዓመት ልጅ 20 ዓመት ሆኖ ጎረመሰ ማለት ነው። ስራ ይፈልግብሃል። አንተ 10 ዓመት አንድ ፕሮጀክት ላይ ቆየ። ስለዚህ ምንድነው የምናስበው? ትንሽ ፍጥነቱን ቢያስተካክልና የ database ቢኖረው፣ የ supplier ኦች database ቢኖረው ለመምረጥ አንቸገርም።
ባለፉት 100 ዓመት ያልተሰሩ ስራዎች በዚህ 5 ዓመት ውስጥ ተሰርተዋል። ልማት ባንክ ውስጥ every ነገር manual ነው የነበረው ልማት ባንክ። አሁን nearly 50% ደርሰናል ብለን ነው የምናስበው ካሉ ስራዎች። ስለዚህ ወደፊትም customer ኦቻችን እንዳሉት አሉበት ፕሮጀክት site ኣቸው ላይ ሆነው ወይም መኖሪያ ቤታቸው ሆነው ተገቢውን አገልግሎት ለመስጠት ባንኩም እየሰራ ነው። እንደ district ም ይህንን የ IT ስራ፣ የቴክኖሎጂ የመጠቀም ስራ፣ ይሄ ወረቀት የሌለው በቴክኖሎጂ በ IT ተጠቅመን customer ኦቻችንን service የምንሰጥበት፣ ኦንላይን እያንዳንዱ ስራቸውን ኦንላይን አገልግሎት የሚያገኙበት፣ check የሚያደርጉበት፣ ጥያቄ የሚጠይቁበት፣ ምላሽ የሚያገኙበት አሰራር እየተተገበረ ነው ያለው። ይሄም የመንግስትም የባንካችንም ከፍተኛ ትኩረት አቅጣጫ ነው። እንደ district ም ይህን ተቀብለን የምንተገብርና ለውጤታማነቱ የምንሰራ ነው የሚሆነው።
በቀጣይም የሶማሌ ክልል በግብርናው ሴክተር ያለውን ሰፊ የመልማት አቅም ታሳቢ በማድረግ ዲስትሪክቱ በግብርና ፋይናንስ ዘርፍ ልዩ ትኩረት ሰጥቶ እንደሚሰራ ኃላፊው አቶ ወንደሰን በስተመጨረሻ ነግረውናል።
ሶማሌ ክልል ላይ ሰፊ አቅም ያለው፣ ከፍተኛ የሆነ የእርሻ potential ያለው ነው። አሁን በርካታ በተለይ የሸሪዓ compliance ከመጣ በኋላ ማህበረሰቡ ሙስሊም እንደሆነ ቅድም ነገር አስረድቻለሁ። እሱ ትንሽ barriers ነበረ ሸሪዓ compliance financing ባለመኖሩ። አሁን ግን እሱ በመጀመሩ ምክንያት በግብርናው ዘርፍም ከፍተኛ ሰፋፊ እርሻዎች፣ ሰፋፊ የ mechanization አገልግሎት የሚሰጡ ኢንተርፕራይዞች፣ ማህበሮችን እየተቀበልን ያለ ነው። ስለዚህ በሚቀጥሉት 2-3 ዓመታት ከፍተኛ ለውጥ የምናመጣበት ሴክተር ቢኖር የግብርናው ሴክተር ነው። ይህንንም በደንብ አቅደን፣ ካለው አቅም አንጻር በደንብ አቅደን፣ በደንብ ተደራጅተን ውጤት የምናመጣበት እየሰራንበት ያለው በጣም ብዙ applicant ያገኘንበት ዘርፍ ነው። ብዙ መስራት የሚጠበቅብን ነው። በአጭር ጊዜ ውስጥ ግን እርግጠኛ ሆኜ የምነግርህ በአጭር ጊዜ ውስጥ ሰፊ ውጤት የምናመጣበት ሴክተር ነው የሚሆነው ግብርና።